እርግጠኛ ነኝ በዚህ ቪዲዮ ዘና እያላችሁ ብዙ ቃላቶችን ታውቃላችሁ። የተሰማ ይረሳል፣ የተጻፈ ይወረሳል ነውና ነገሩ ማስታወሻ ያዙ። ቃላቶች ከታሪኩ ጋር አብረው ስለሚሄዱ ለማስታወስ ይቀላችኋል።
ከእናንተ የምንጠብቀው like and subscribe በማድረግ ቻናላችን እንዲያበረታቱ። አሁን ወደ ቪዲዮ እንግባ።
በአንድ ወቅት በዛብህና ሰብለ ወንጌል የሚባሉ ሁለት ወጣት ልጆች ነበሩ። በዛብህ አይን አፋር ልጅ ነበር። ነገር ግን በመጨረሻ ድፍረቱን ቀስ በቀስ አሳድጎ በሳምንቱ መጨረሻ ከሰብለ ወንጌል ጋር እንዲገናኙ ግብዣ ቀረበላት።
ይሄ ነገር ልቦለድ ነው English learning?
ታሪኩን እንቀጥልበታለን። ነገር ግን ወሳኝ አረፍተ ነገሮችን እያወጣን እንቀጥል። የመጀመሪያው አረፍተ ነገር "Finally በዛብህ worked up the courage to ask ሰብለ out this weekend።" ከዚህ ጋር የምናገኘው romantic word phrasal verb ነው። Ask out የምትል ትሆናለች። ምን ማለት ነው? የፍቅር ቀጠሮ ነው ብዙ ጊዜ የሚሆነው። አንድን ሰው ቀጠሮ ማስያዝ ከሆነ ሰው ጋር ask out ይባላል። ከዚህ ጋር ተያይዞ አረፍተ ነገር ውስጥ የምናገኛቸው ቃላቶችና phrasal verb ኦች work up አንዱ ነው። ቀስ በቀስ አንድ ነገር ማሳደግ ማለት ነው። ሌላው courage ሲሆን ድፍረት ማለት ነው። This weekend ደግሞ የሳምንቱን መጨረሻ ነው የሚያመለክት። So በሳምንቱ መጨረሻ በዛብህ ድፍረቱን አሳድጎ ለቀጠሮ ጋበዛት ነው። So ask out ን ያዙልኝ። አንደኛዋ romantic phrasal verb ወይም ቃል ናት። እሷም ግብዣውን ተቀብላ በእንቡጥ ጽጌረዳ የተዋበ የአትክልት ስፍራ ውስጥ ከወዳጇ በዛብህ ጋር ብዙ ጊዜ እየተገናኙ አሪፍ ጊዜ ያሳልፉ ጀመር። ጥሩ እየሄደ ይመስላል ታሪኩ። In an enchanting garden filled with blooming rose, ሰብለ ወንጌል cherished the moments spent with her beloved በዛብህ። እዚህ ውስጥ ደግሞ enchanting የሚል አንድ እናገኝበታለን። Enchanting ማለት ማራኪ ማለት ነው፣ ወይም ደግሞ captivate የሚያደርግ ነገር ማለት ነው። ሁለቱም ትርጉማቸው ተመሳሳይ ማራኪ ማለት ነው። Filling with blooming rose የሚለው ደግሞ blooming ማለት እንቡጥ ነው። ሮስ ማለት ጽጌረዳ፣ so እንቡጥ ጽጌረዳ በሞላበት ማራኪ የሆነ የአትክልት ስፍራ ማለት ነው። ከዛ ሰብለ ወንጌል cherish the moments፣ cherish የምትለዋ ደግሞ ዋጋ የምንሰጠውና የምንወደው ወይም ደግሞ በሀሳባችን ጠብቀን የምናስቀምጠው ነገር ሲሆን cherish ይሆናል። So እዚህ አረፍተ ነገር ላይ ይህንን moment በውስጣቸው ዋጋ ሰጠው ጠብቀው ይዘውታል ማለት ነው። Moment ቅጽበታቶች ማለት ነው። Spent የ spend past ነው፣ ጊዜ ማሳለፍ ማለት ነው። With her beloved በዛብህ የሚለው ደግሞ beloved ማለት ወዳጅ ማለት ነው። So አራተኛው beloved ወይም ወዳጅ የሚል እናገኝበታለን። ምን ምን አየን? Enchanting ማራኪ ማለት ነው። Cherish ዋጋ ሰጠን የምንወደው ነገር ወይም ደግሞ በውስጣችን የምናስቀምጠው ነገር ነው። Beloved ደግሞ ወዳጅ ማለት ነው። ወዲያውኑ ሁለቱም በፍቅር ወደቁ። ከዛም በዛብህ ሰብለ ወንጌልን አሳምኗት ግንኙነታቸውን ወደ ፍቅር ለመቀየር ወሰኑ። ከዚህ ውስጥ ደግሞ ሁለት sentence እናውጣ። They quickly fell for each other። Quickly ማለት ወዲያውኑ ማለት ሲሆን fell for each other ደግሞ በፍቅር መውደቅ፣ እርስ በርሳቸው በፍቅር መውደቅ ያሳያል። So አምስተኛው fall for someone የሚል ይሆናል። ምን ማለት ነው? በፍቅር መውደቅ ማለት ነው። በቃ ባጭሩ። ከታሪኩ የምናወጣው ሁለተኛው sentence ደግሞ "After months of flirting, they decided to get together።" Flirting ማለት መጀናጀን፣ መዳራት ምናምን ሊሆን ይችላል። So they decided to get together, get together። ሰባተኛ romantic phrasal verb ናት። Get together ማለት የፍቅር ግንኙነት መጀመር ማለት ይሆናል ማለት ነው። ከላይ በታሪኩ ሁለቱም ወጣቶች ወደ ፍቅር ውስጥ እንደገቡ አይተናል። ከዛ በኋላስ በዛብህ ሰብለን ፍቅርና ክብር በተሞላበት አኳኋን አተኩሮ ይመለከታታል። የእሷም ልብ በፍቅር ይሞላ ነበር። ነገር ግን ለሚጠይቃቸው ሰዎች እንደ ወንድምና እህት ብቻ ነን ቢሉም አይኖቻቸው እርስ በርስ እየተጋጩ ፍቅር ውስጥ መሆናቸውን ይመሰክሩባቸው ነበር። ሁለት አረፍተ ነገሮች እናውጣ ከዚህ ውስጥ። በዛብህ gazed at ሰብለ with adoration. Her heart swelled with love። Gazed የምትለዋለች አተኩሮ መመልከት ማለት ነው። Adoration ማለት ደግሞ deep love ወይም respect ማለት ሲሆን ፍቅርና ክብርን አንድ ላይ የያዘ ቃል ነው adoration። Swelled ማለት ደግሞ የ swell past ሲሆን መሞላት ማለት ነው። ስለዚህ ልቧ በፍቅር ይሞላ ነበር ማለት ነው። ሁለተኛ አረፍተ ነገር ደግሞ ከዚህ ውስጥ የምናገኘው "Their amor was evident in every glance they shared።" Amor ማለት እዚህ ጋር ቀጥታ love ማለት ነው ወይም ፍቅር ማለት ነው። ይሄ ዘጠነኛው romantic expression ነው። አረፍተ ነገሩ ላይ ደግሞ evident ማለት ግልጽ ወይም የተረጋገጠ ማለት ነው። In every glance ማለት ደግሞ መልከት ማድረግ ወይም ሰረቅ አድርጎ ማለት ሊሆን ይችላል። መልከት ማድረግ ማለት ነው። ነገር ግን ጊዜያቶች በሄዱ ቁጥር አለመግባባት ተፈጠረና አሳዛኝ ወደሆነ መለያየት አመራቸው። ሆኖም ከተወሰኑ ጊዜያቶች በኋላ በጣም ስለተነፋፈቁ ታርቀው ልዩነታቸውን በማቻቻል በፍቅር መኖር ጀመሩ። ፍቅራቸውም እንደገና ፈካ። Wow፣ ደስ ይላል። እውነተኛና አስተማሪ ታሪክ ይመስለኛል። Anyhow ማወቅ ያለብን ጠቃሚ ቃላቶችን እንይ። As time passed, misunderstanding happened and it leads to painful breakup። Misunderstanding ማለት አለመግባባት ሲሆን happened ደግሞ ያው ተፈጠረ ማለት ነው። So ጊዜያቶች በሄዱ ቁጥር አለመግባባት ተፈጠረና breakup መራቸው ማለት ነው። So breakup ማለት እዚህ ጋር ፍቅረኛሞች ሲለያዩ የምንጠቀመው ቃል ነው። Breakup ይባላል። ሌላ አረፍተ ነገር "After some time apart, they decided to make up and rekindle their love።
Make up ማለት መታረቅ ማለት ነው። ለማጠቃለል ያህል ask out፣ enchanting፣ cherish፣ beloved፣ fall for someone፣ get together፣ flirt፣ adoration፣ amour፣ break up፣ make up። በማስታወሻ ጽፋችሁ ደጋግማችሁ ተለማመዷቸው። Thanks for your attention. See you next time. Bye bye.